አንድ ቀን በክብር እንሰበሰባለን። አንድ ቀን ያንን የተዘጋጀ ቤታችንን እንወርሳለን። ክብር ለኢየሱስ ይሁን። እግዚአብሔርን ቃል አብረን እንከፋፈላለን። ወደ ጌታ እራት ከመሄዳችን በፊት አስቀድመን እንጸልይ ሁላችንም። ሃሌሉያ! ክብር ለእግዚአብሔር ይሁን። የሚያኖረን እግዚአብሔር አምላካችን ነው። የሚያበላን፣ የሚያጠጣን፣ እስትንፋሳችንን የሚቆጣጠር እሱ እግዚአብሔር ነው። ስሙ ይባረክ። ለነገ እንዳይጨንቀን፣ ለነገ እንዳያሳስበን፣ የሚመጣው ወር እንዳያሳስበን፣ የሚመጣው ዓመት እንዳያሳስበን፣ እንደ ዓይኑ ብሌን የሚጠነቀቅልን እግዚአብሔር ስላለ፣ ወዳጅ ስላለ፣ የምህረት ጌታ ስላለ፣ ቅድም እንደዘመርን የሐዘናችን ማስረሻ የሆነ ኢየሱስ ስላለን ስሙ ይባረክ። ዓመታቱ የማያልቁ፣ ዓመታቱ የማያረጁ፣ ለዘላለም የሆነ፣ ሁሌ አዲስ የሆነ፣ ማለዳ አዲስ የሆነ፣ ምሽት ላይ አዲስ የሆነ፣ በሌሊት አዲስ የሆነ፣ የማይለዋወጥ፣ ፊቱ የማይጠቁር ኢየሱስ ስሙ ይባረክ። ምንም ብንበድል፣ ምንም ብናሳዝን የሚሸከም ትከሻ ያለው ማይሰለች ጌታና ወዳጅ ስላለን እግዚአብሔር ይመስገን። እስቲ ተስፍሽ ተጫወትልን። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተደግፌዋለሁ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተደግፌዋለሁ፣ ወጀቡን አልፈራም፣ ታግዬ እሮጣለሁ፣ የክብር ሽልማቴን ከእጁ እረከባለሁ። በእምነት እኖራለሁ፣ በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተጠልዬዋለሁ፣ ወጀቡን ሳልፈራ ታግዬ እሮጣለሁ፣ የክብር ሽልማቴን ከእጁ እረከባለሁ። እስቲ በእምነት እኖራለሁ፣ በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተደግፌዋለሁ፣ ወጀቡን ሳልፈራ ታግዬ እሮጣለሁ፣ የክብር ሽልማቴን ከእጁ እረከባለሁ። እስቲ በእምነት እኖራለሁ፣ በእምነት እኖራለሁ፣ ጌታዬን አምናለሁ፣ የኔን ጽኑ አምባ ተጠግቼዋለሁ፣ ወጀቡን ሳልፈራ ታግዬ እሮጣለሁ፣ የክብር ሽልማቴን ከእጁ እረከባለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን። በሰማይ በምድር ታላቅ የሆንክ የዘላለም አምላክ እግዚአብሔር፣ ደገፊያችንና መታመኛችን፣ ተስፋችን፣ በአንተ የምንኖርብህ፣ እግዚአብሔር አምላካችን እናመሰግናለን። ወጀቡ፣ ማዕበሉ፣ ጥርጣሬው፣ ፈተናው እግዚአብሔር አምላካችን ሆይ በአንተ ጉልበት ስለሚታለፍ፣ በአንተ እርዳታ ስለሚታለፍ፣ ሃሌሉያ፣ የጎደለ ስለሚሞላ፣ እግዚአብሔር ሆይ ደመና ባናይ፣ አንተ ግን ሥራ ታላቅ ስለሆነ በታምራት ሕዝብህን ስለምታስደንቅ እናመሰግንሃለን። ምሕረትህ ደግሞ ያስደንቃል። እግዚአብሔር ሆይ ምሕረትህ በጣም ያስደንቃል። ብዙ ሆኖ ለልጆችህ ስለፈሰሰ እግዚአብሔር አምላካችን ሆይ እያንዳንዱ ነገራችንን በውስጥና በውጭ የሚያድስ ያንተ መንፈስ እያንዳንዳችን ላይ በኃይል ስላለ እናመሰግንሃለን። ይህን ጉባኤ እግዚአብሔር ሆይ በምሕረትህ ስለሸፈንክ፣ ልጆችህን እግዚአብሔር ሆይ በምሕረትህ ስለምታይ፣ በጠላታችን ፊት እግዚአብሔር ሆይ ከፍ ብለን ስላለን፣ ጽድቅህን ለብሰን እግዚአብሔር አምላካችን ሆይ በአንተ ፊት ስላለን እናመሰግንሃለን። በዚህ ሰዓት እግዚአብሔር ሆይ የምናነበውን ቃል እንድትባርክ፣ ተስፋችንን አጽንተን ስለመያዝ ከቃልህ ስናነብ ቃልህን እንድታስተምረን እንጸልያለን። መንፈስ ቅዱስ እግዚአብሔር ሆይ እንድትናገር ጊዜውን ለአንተ እንሰጣለን። በኢየሱስ ክርስቶስ ስም አሜን። ከመጽሐፈ ሩት ላይ እንደ መግቢያ የሚሆን አንድ ቃል ማንበብ እፈልጋለሁ። መጽሐፈ ሩት ምዕራፍ 2 ቁጥር 20 ላይ ስለ ኑኃሚን የተነገረው ቃል ነው፣ ወይም እሷ ያለችው ቃል ነው። በመጽሐፈ ሩት ምዕራፍ 2 ከቁጥር 17 ጀምሬ እስከ 20 ያለውን ቃል ላንብበው። እንደዚህ ይላል። መጽሐፈ ሩት ምዕራፍ 2 ከቁጥር 17 እስከ 20። በእርሻም ውስጥ እስከ ማታ ድረስ ቃረመች። ስለ ሩት ነው የሚናገረው። የቃረመችውንም ወቃችው፣ አንድ የኢፍ መስፈሪያ ያህልም ገብስ ሆነ። ተሸክማውም ወደ ከተማ ገባች። አማቷም የቃረመችውን አየች። ከጠገበችም በኋላ የተረፋትን አውጥታ ሰጠቻት። አማቷም ዛሬ ወዴት ቃረምሽ? ወዴትስ ሠራሽ? የተቀበለሽ የተባረከ ይሁን አለቻት። እርሷም ዛሬ የሠራሁበት ሰው ስም ቦዔዝ ይባላል ብላ በማን ዘንድ እንደሠራች ለአማቷ ነገረቻት። ኑኃሚንም ምራቷን ቸርነቱን በሕያዋንና በሙታን ላይ አልተወምና በእግዚአብሔር የተባረከ ይሁን አለቻት። ቸርነቱን በሕያዋንና በሙታን ላይ አልተወምና አለች ስለ እግዚአብሔር። ቸርነቱን በሕያዋንና በሙታን ላይ አልተወምና አለች ስለ እግዚአብሔር ስትናገር። ኑኃሚን እንደምታስታውሱ የስሟ ትርጉም ተደሳች ማለት ነው። አስደሳችም ማለት ሊሆን ይችላል። ነገር ግን በምዕራፍ 1 ላይ ስንመለከት ከዚህ በኋላ ኑኃሚን አትበሉኝ ባካችሁ አለች ሩት። እኔ እግዚአብሔር በእኔ ላይ ብዙ የሚያሳዝን ነገር ሰርቷልና፣ ተጎድቻለሁና፣ ልቤ ቆስሏልና፣ ሐዘን ገብቶብኛልና ባካችሁ ኑኃሚን አትበሉኝ፣ ተደሳች አትበሉኝ፣ አስደሳች አትበሉኝ፣ ይልቁኑ መራራ በሉኝ አለቻቸው። ማራ በሉኝ አለች። ማራ ማለት መራራ ማለት ነው። አስደሳች ከሚለው ስም ወደ መራራ ስሟን ቀየረች። በምዕራፍ 1 ላይ በጣም ተጎድታ ነበር ኑኃሚን። ከሀገሯ ወጥታ ወደ ባዕድ ሀገር ሄዳ የፈለገችው ስላልሆነላት፣ ተስፋ ያደረገችው ስላልተሳካላት፣ የተመካችበት ስላልሆነላት፣ ይሆናል ብላ የጠበቀችውን ሁሉ ስላጣች፣ ቤተሰቧን ስላጣች፣ ባለቤቷን ስላጣች፣ ሁለት ልጆቿን ስላጣች መረራት። የምሬትን መንፈስ በውስጧ ከመግባቱ የተነሳ ተደሳች የሚለውን ስም ተዉና መራራ በሉኝ ብላ የምሬትን ቃል ተናገረች። እግዚአብሔር ነው ደግሞ ይህንን ያደረገብኝ ብላ እግዚአብሔር እንዳለ ታውቃለች። ግን በምድሩ ነገር ሐሳቧ ስለተያዘ፣ በምድሩ ተስፋ ሐሳቧ ስለተያዘ፣ ይሆንልኛል ብላ የጠበቀችው ከምድሩ ስለሆነ፣ ከሚታየው ስለሆነ፣ ያ ሳይሳካ ሲቀር እግዚአብሔርንም አማረረች፣ በራሷም የመረረ ነገር ውስጥ ገባች። በኋላ ግን በዚህ በምዕራፍ 2 ላይ አሁን ባነበብነው ክፍል ላይ እግዚአብሔር በሩትና በቦዔዝ በኩል ያደረገውን ነገር ስታይ፣ ሩት እንግዲህ ያንቺን አምላክ አመልካለሁ ብላ ነው ከባዕድ ሀገር የመጣችውና በሩት እና በቦዔዝ በኩል እግዚአብሔር የሰራውን ነገር ስታይ፣ የሚበላ ነገር ማግኘታቸው፣ የሚቃረም ነገር ማግኘታቸውን ስታይ፣ ይህን እግዚአብሔር እንዳደረገ ስታስተውል፣ ከምድሩ ነገር ሐሳቧን አንስታ እግዚአብሔር በሚሰራው ሰማያዊ ነገር ላይ ሐሳቧ ሲመጣ፣ ሲገባት፣ ተስፋ እግዚአብሔር ብቻ እንደሆነ ሲታያት፣ ያን ጊዜ ምን አለች? ቸርነቱን በሕያዋንና በሙታን ላይ ያልተወ እግዚአብሔር ብላ እግዚአብሔርን ጠራች። በፊት ያማረረችውን፣ ትቶኛል ብላ ያለችውን መሰረታዊ የምድሩ ነገር ነበርና፣ አሁን ግን ዓይኗ በሰማያዊ ነገር ላይ ሲሆን፣ ዓይኗ በማይጠፋው ተስፋ በእግዚአብሔር ላይ ሲሆን፣ እግዚአብሔር ያደረገውን ነገር ስታይ ወዲያውኑ ያቺ የምሬት ሴት ሐሳቧን ቀይራ፣ አስተሳሰቧን ቀይራ ሰባኪ ሆነች። የእግዚአብሔር ምስክር ሆነች። ወንጌላዊት ሆነች። ምን አለች? ቸርነቱን በሕያዋንና በሙታን ላይ እንኳን ያልተወ እግዚአብሔር አለች። ክብር ለእግዚአብሔር ይሁን። በጎነቱን ቸርነቱን ያልተወ እንደዚህ አይነት አምላክ ነው ለካ ያለ፣ እንደዚህ አይነት ጌታ ነው ለካ ያለ። አሁን ሕይወቷ ተመለሰ። ሕይወቷ ወደ ከፍታው ተመለሰ። ከወደቀበት፣ ከጠፋበት ወደ ከፍታው ተመለሰላት። እቅድ ሁሉ ማውጣት ጀመረች። ወደ ምዕራፍ 3 ስትሄዱ እቅድ ሁሉ ለኑሃ ለልጇ ለሩት እቅድ ሁሉ የወደፊት ሐሳብ፣ የወደፊት እቅድ መመካከርና ማየት ጀመረች ያቺ የምሬት ሴት። አሁን እግዚአብሔር ሲያድሳት፣ አሁን እግዚአብሔር ሲለውጣት፣ አሁን ተስፋዋን በእግዚአብሔር ላይ ስታደርግ የወደፊቱ ነገር ሁሉ ይታያት ጀመረ። በጣም የሚገርመው እኔና እናንተን የሚያኖረን ሕያው የሆነ የእግዚአብሔር ተስፋ ብቻ ነው። እኔና እናንተን የሚያኖረን ሊለወጥ በማይቻል የእግዚአብሔር ቃል የመጣልን የእግዚአብሔር ተስፋ ብቻ ነው። ይህ ተስፋ በየዕለቱ የምንነጋገረው አይነት ተስፋ አይደለም። በየዕለቱ ብዙ ምኞቶችን እንለዋወጣለን፣ እንናገራለን። ነገ ባይዘንብ ብለን ምኞታችንን እንናገራለን። ነገ ፀሐይ በሆነ፣ እንደው ጉንፋን ባልያዘኝ እያልን ተስፋ እናደርጋለን፣ ምኞታችንን እንናገራለን። ይሄ ግን ከእግዚአብሔር የሚመጣ መንፈሳዊና ሰማያዊ ተስፋ ምኞት አይደለም። መጽሐፍ ቅዱስ ምን ይለዋል? ሕያው ይለዋል። ሐዋርያው ጴጥሮስ ሲጽፍ በአንደኛ ጴጥሮስ ላይ ለሕያው ተስፋ በክርስቶስ ትንሣኤ ተጠርታችኋል ይላል። የምድር ሳይሆን፣ የሚጠፋ ሳይሆን፣ ሕያው የሆነ ሰማያዊ ተስፋ የመጣልንም በክርስቶስ ኢየሱስ አገልግሎት። ደግሞ ለአጭር ጊዜ አይደለም ይሄ ሰማያዊ ተስፋ፣ ይሄ የሚያኖረን ተስፋ ለዘላለም የሆነ ይለዋል መጽሐፍ ቅዱሳችን በቲቶስ መልእክት ምዕራፍ 1 ቁጥር 2 ላይ ከዘላለም የተሰጠ ይለዋል። ድንገት እግዚአብሔር ልስጣቸው ብሎ በአንድ ቀን የሰጠን ነገር አይደለም። ከዘላለም ዓለም ጀምሮ ለእኛ ያዘጋጀ ሰማያዊ የሆነ ተስፋ። ይሄ ብቻ አይደለም። ሐዋርያው ጳውሎስ በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 8 ላይ የራስ ቁር ይለዋል። እንግዲህ ይላቸዋል፣ የመዳንን ተስፋ እንደ ራስ ቁር ልበሱና በመጠን ኑሩ ይላቸዋል። ይህ ተስፋ ተራ ተስፋ አይደለም። እንደ ራስ ቁር በጭንቅላታችን ላይ ተሸክመን አድርገን ከንቱ ሐሳቦችን የምንከላከልበት፣ ከመዳን የሚያወጡትን ነገሮች የምንከላከልበት የራስ ቁራችን ነው ይሄ ተስፋ። ይሄ ብቻ አይደለም። እግዚአብሔር ተስፋ ማለት በአጠቃላይ እግዚአብሔር ምኞት ሳይሆን ይሁንላቸው፣ ይከናወንላቸው ብሎ በፈቃዱ ከሰማይ የሰጠን የሰማያዊ ምስጢር ነው። ይሁንላቸው ብሎ ይሳካላቸው፣ ለእነሱ ይሁን ብሎ። ለእኛ ደስ ላይለን ይችላል፣ ደስ ሊለን ይችላል። እኛ የምንፈልገው ላይሆን ይችላል፣ ማንፈልገው ሊሆን ይችላል፣ የጠበቅነው ሊሆን ይችላል፣ የማያልጠበቅነው ሊሆን ይችላል። በዚያ ውስጥ ግን የእግዚአብሔር ፈቃድ አለ። ይሁንላቸው ብሎ የሰጠን ነው። ይሄ ተስፋ ይለዋል ሐዋርያው ጳውሎስ የነፍሳችን መልህቅ ነው ይለዋል። ነፍሳችን እንዳትነቃነቅ፣ ነፍሳችን እንዳትወዛወዝ፣ ነፍሳችን ወዲያ ወዲህ እንዳትል መልህቅ መርከብን ገትሮ እንደሚያቆም እንደ መልህቅ ለነፍሳችን ማቆሚያ የተሰጠ ነው እግዚአብሔር። ነፍሳችንን አረጋግቶ ተክሎ የሚያቆም ተስፋው የምናፍርበት አይደለም፣ የሚያሳፍርም አይደለም። ለምን? ተስፋው የኛ ስላልሆነ፣ ተስፋው የተሰጣጠነው እርስ በርስ ስላልሆነ። መጽሐፍ ቅዱሳችን ይላል በዕብራውያን ምዕራፍ 10 ቁጥር 23 ላይ የተስፋን ቃል የሰጠው የታመነ ነውና ይላል። የተስፋን ቃል የተሰጠው የታመነ ከመሆኑ የተነሳ አናፍርም በዚህ ተስፋ። ድንገት ይለወጥ ይሆን? ድንገት አይሳካ ይሆን? ድንገት አይመጣ ይሆን? ቀጠሮ ስንለዋወጥ እኛ እርስ በርስ ጥርጣሬ አለን አይደለ? ይመጣ ይሆን? እከሌ ተሳክቶለት ይሆን? SMS፣ ስልክ እንዴት ነው? ቀረ፣ ትመጣለህ? የተስፋን ቃል ግን የሰጠው የታመነ ስለሆነ በእግዚአብሔር ተስፋ አናፍርም። በእግዚአብሔር ተስፋ አንጠራጠርም። የምናፍርበት አይደለም፣ ይልቁኑ የምንደፍርበት ተስፋ ነው። የምንፈራበት አይደለም፣ ይልቁኑ የማንፈራበት ተስፋ ነው እግዚአብሔር የሰጠን። መጽሐፍ ቅዱስ ምን ይላል? በመጽሐፈ ምሳሌ ምዕራፍ 3 ላይ እግዚአብሔር መታመኛህ ይሆናል፣ እግርህንም በወጥመድ ከመያዝ ይጠብቃል ይላል። የምንታመንበት ተስፋ ነው እንጂ የምንጠራጠርበት ተስፋ አልተሰጠንም። የሚመጣውን የጌታን መመለስ በናፍቆት የምንጠብቅበት ተስፋ፣ የሚያነቃቃ ተስፋ ነው የተሰጠን። በእምነት እንድንይዘው፣ በእምነት አጥብቀን እንድንይዘው ነው የተሰጠን ተስፋ ነው ያለ። ይህንን ተስፋ ታዲያ ወገኖቼ ሆይ በዕብራውያን መልእክት ምዕራፍ 3 ቁጥር 6 ላይ እንዴት አድርገን መያዝ እንዳለብን ይናገራል። ሐዋርያው ጳውሎስ ለዕብራውያን በጻፈው መልእክቱ ምዕራፍ 3 ቁጥር 6 ላይ እንደዚህ ይላል። ዕብራውያን መልእክት ምዕራፍ 3 ቁጥር 6 ላይ፣ ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን ይላል። እኛም የምንመካበትን፣ የምንደፍርበትን፣ የማናፍርበትን፣ ሕያው ያደረገንን፣ የሚያኖረንን ለዘላለም የሆነ ይህን ሰማያዊ ተስፋ አጽንተን ብንጠብቅ ቤቱ ነን። ክብር ለኢየሱስ ይሁን። ቤቱ ነን ነው የሚለው። ይህ መልእክት ሲጽፍ፣ ይህ መልእክት የደረሳቸው፣ አስቀድሞ የደረሳቸው የእግዚአብሔር ሰዎች በብዙ ፈተና ውስጥ እንዳሉ እናስተውላለን። በብዙ መከራ ውስጥ እንደነበሩ እናያለን። ከዚህ መጽሐፍ ላይ የመንግስት ፈተና ነበረባቸው፣ ስደት ነበረባቸው። በእምነታቸው ምክንያት መገረፍ፣ መገደል፣ ከከተማ መባረር ነበረባቸው። ከአዋቂ እስከ ሕፃን ድረስ ስለ እምነታቸው ይሰደዱ ነበረ። እነዚህ በዛ የነበሩ ቅዱሳን። ይህ ብቻ አይደለም። በመካከላቸው የነበሩ አንዳንድ ከአይሁድ የመጡ ክርስቲያኖች ደግሞ ሙሴን ከፍ ከፍ ለማድረግ፣ የሙሴን ሕግ ደግሞ አብረው ለመቀላቀል ከተቀበሉት ወንጌል ጋር አብረው ይፈትኗቸው ነበር። ይህን ምዕራፍ 2 ከቁጥር 3 ጀምራችሁ ስታነቡ ሙሴን ደግሞ የእኩል ስፍራ እንዲሰጠው ከክርስቶስ ኢየሱስ ጋር እንደውም ትንሽ እንደማስበለጥም ጭምር ይታገሉ እንደነበረ ቃሉ ላይ እናስተውላለን። ስለዚህ የዚህ መልእክት ጸሐፊ ሙሴን ለማሳነስ ሳይሆን ግን ክርስቶስ ከሱ የበለጠ እንደሆነ፣ ክርስቶስ፣ ሙሴ የእግዚአብሔር አገልጋይ በቤቱ ውስጥ እንደ አንድ የእግዚአብሔር ቤተሰብ ታማኝ ነበር እንጂ እንደ ክርስቶስ ልጅ እንዳልነበረ፣ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ክርስቶስ በቤቱ ሁሉ ላይ ገዢ እንደሆነ እያስረዳ እያመዛዘነ ይነግራቸዋል። እኛ ደግሞ በቤቱ ሁሉ ላይ ገዢ ለሆነው ለኢየሱስ፣ በቤቱ ሁሉ ላይ ተስፋ ለሆነው ለኢየሱስ፣ የቤቱ ሰሪ ለሆነው ጌታ እኛም ቤት ሆነን ለመገኘት፣ እኛም የክብሩ ማደሪያ ሆነን ለመገኘት፣ እኛም የተስፋው ማደሪያ ሆነን ለመገኘት፣ እኛም እግዚአብሔር የሚሰራብን፣ እግዚአብሔር የሚጠቀምብን፣ ንጉሥ ሆኖ የሚያስተዳድረው ቤት እንዲሆንልን የምንመካበትንና የምንደፍርበትን ያንን ተስፋ አጥብቀን መያዝ አለብን። ሕያው የሆነ ያንን ተስፋ አጥብቀን መያዝ አለብን። እሱን ስሙት ብሏልና እግዚአብሔር። ትዝ ይላችኋል፣ በተራራው ላይ ጌታ ኢየሱስ ክርስቶስ በሚያስደንቅ መልክ በተገለጠ ጊዜ በተለይ ጴጥሮስ በዚህ ዳስ ለምን አንሰራም አለ። ለሙሴ፣ ለኤልያስ፣ ለአንተ ለኢየሱስ። ድንገት ሲባንኑ ያዩት ክርስቶስ ኢየሱስን ብቻ ነበር። ከሁሉ የበለጠው፣ ከሁሉ የተሻለው፣ ከነ ሙሴ ከነ ኤልያስ የበለጠውን የእግዚአብሔር ልጅ ብቻ ነበር ያዩት። ድምፅም ከሰማይ መጣ። ምን የሚል? ሙሴን ስሙት የሚል ነው? ኤልያስን ስሙት የሚል ነው? አይደለም። የምወደው ልጄን እርሱን ስሙት። ያንን ስም፣ ያንን ተስፋ አጥብቀን ብንይዝ እግዚአብሔር ቤቱ ሊያደርገን ተስፋ ሰጥቶናል። እሱ የሚከብርበት፣ እሱ የሚገዛበት፣ እሱ የሚታይበት። ተስፋችንና የምንመካበትን ግን ከጣልን፣ አይ ሌላ የተሻለ ነገር አለ ብለን የምንይዘው ከሆነ ግን ቤቱም ለመሆን አንችልም። እንኳን እግዚአብሔር በእኛ ሊከብር ቤቱም ሆነን ልንገኝ አንችልም። መጽሐፍ ቅዱስ በግልጽ ነው የሚያስቀምጠው። በሮሜ መልእክት ምዕራፍ 11 ቁጥር 22 ላይ እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። ሁለት፣ ቸርነቱንም ጭከናውንም ተመልከት። ቸርነቱ ይላል፣ ከጭከናው ይጀምራል። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው፣ ያለዚያ ደግሞ ትቆረጣለህ። ቸርነቱና ጭከናውን ተመልከት ይላል። ቸርነቱ ተስፋውን፣ ሕያው የሆነውን የእግዚአብሔር ተስፋ የምንኖርበትን ይሁንላቸው ብሎ የሰጠንን ተስፋ በእምነት ለሚጠባበቅ፣ ከዛ ለማይወጣ፣ እግዚአብሔር እንደሚወድ ያድርግ በሕይወቴ ለሚል ቸርነቱ በሱ ላይ ነው። አይ አንድ ሌላ ደግሞ ተስፋ አለ ከዚህ የተሻለ ለሚል ቆረጣል ይላል። ምሕረቱና ጭካኔው በግልጽ በእግዚአብሔር ቃል ላይ ተቀምጧል። ይህ ዘመን ወገኖቼ እጅግ በጣም የሚያስፈራ ዘመን ነው። ለእኛ ለእግዚአብሔር ልጆች ራሳችንን እንድናይ ነው ይሄ መልእክት የተጻፈልን። ምሕረቱን፣ ተስፋውን፣ ምንኖርበትን አጥብቀን እንድንይዝ ራሳችንን እንድናይ። ቤቱ ነን ወይ? እኔ ቤቱ ነኝ ወይ? እኔ ነኝ በግል የምጠይቀው። በእህቴ እምነት፣ በወንድሜ እምነት አይደለም እግዚአብሔር የሚያየው፣ በእኔ በራሴ። እኔ ቤቱ ነኝ ወይ? እንመካበትና የምደፍርበትን ተስፋ ይዤ ቤቱ ነኝ ወይ? ዘመኑ ልክ እነዚህ ዕብራውያን መልእክት የተጻፈላቸው እንደነበረ ብዙ ፈተና አለበት በዙሪያችን። ከኛ ትንሽ ወጣ ብለን ስናይ በዚህ ምድር፣ በአፍሪካ፣ በአሜሪካ፣ በኤሽያ፣ በተለያየ ስፍራ የእግዚአብሔር ክብር የሚቀልበት፣ የጌታ ኢየሱስ ክርስቶስ ወንጌል የሚቀልበት፣ ሰዎች በሌላ ተስፋ ላይ ተመስርተው ለመንቀሳቀስ የሚሞክሩበት ዘመን ነው። ይሄ ደግሞ ቀስ ብሎ ወደኛ ይመጣል። ተጽዕኖ ወደኛ መምጣቱ አይቀርም። ዛሬ ዘማሪ ደረጀ ብዙ ጊዜ በፊት እንደዘመረ ሰው እንደ እንስሳ መሬት የወደቀበት፣ ሰው እንደ እንስሳ በዚህ ዘመን እንደ ባሪያ የሚሸጥበት፣ መንግስታት ለሕዝባቸው ማሰብ የተዉበት፣ ለራሳቸው ስልጣን ብቻ፣ ለገንዘብ ብቻ፣ ለጥቅም ብቻ። በዚህ ሁሉ ውስጥ እኛ የእግዚአብሔር ልጆች እንፈተናለን። ቀስ እያለ እያሞቀ እያሞቀ አንድ ቀን እንዳያቃጥለንና እንዳያጠፋን እንድንጠነቀቅ የእግዚአብሔር ቃል ይመክረን። ስለ አንዲት እንቁራሪት ሰምታችኋል። እንቁራሪት ትኩስ ውሃ ውስጥ ብታስገቧት ተፈናጥራ ነው የምትወጣው። ግን ቀዝቃዛ ውሃ ውስጥ ብታደርጓት ውሃው ቀስ እያለ እየሞቀ እየፈላ ሲሄድ ሰውነቷ ይነፋፋል፣ ቆዳዋ ይነፋፋል፣ እሳቱ አይሰማትም፣ ሙቀቱ አይሰማትም። እና ሳይሰማት ተቃጥላ ፈንድታ ትሞታለች። ምንም ሳይሰማት ሰውነቷ እየተወጠረ እየተወጠረ ስለሚሄድ። እንደዛ ባለ ዘመን ውስጥ የምንኖር ይመስለኛል። ሳያውቀን እያሟሟቀን፣ ሳይታወቀን በቤት፣ በቤተሰብ፣ በውጭ፣ በስራ እያሟሟቀ እየፈተነ ከተቀበልነው ሰማያዊ ተስፋ ከምንኖርበት አስተሳሰብ ታች አዋርዶ ሊያስቀምጠን ጠላት በዙሪያችን እንዳለ እናውቃለን። በምንድን ነው የምናመልጠው? በምንድን ነው ይህንን የጠላት ፈተና የምናመልጠው? በምንድን ነው ቤቱ ሆነን ተጠብቀን የምንቆየው? በምንድን ነው ክርስቶስ በሕይወታችን ነግሶ ለእኛም ብቻ ሳይሆን ለጨለማው ዓለም የምስክር ሆነን የምንገኘው እንዴት ነው? ዘዴ አለ? የተለየ ዘዴ? አንድ ጊዜ እኔ አንድ እባብ ሸውጃለሁ። ሸውጃለሁ ማለት አታልያለሁ ማለት ነው ቋንቋ። በአርሲ ውስጥ ገጠር ውስጥ ቤተክርስቲያኖች አሉ፣ ነበሩን፣ አሉን እና አሁንም አሉ። ገጠር ስትሄዱ ወደ አርሲ የምትሄዱ ሄዳችሁ ወደ ላቂ ወደሚባል የሙቀት ቦታ ነው ያለው። በጣም ብዙ እባብ አለ። እዛ ያው የሚታደረው ውጭ ነው። ቤተክርስቲያን አለ፣ ግን መኖሪያቸው ለሁሉም ስለማይሆን ሙቀት ስለሆነ አገልጋዮች ሁሉ ውጭ ነው የምናድረው፣ ምንተኛው። ይነጠፋል ሳር ላይ፣ ሙቀት ነው፣ ደስ ይላል። በቃ ውጭ ነው የሚታደረው። ከሌላ ቦታ የተጋበዙ እንግዶች ካሉ እነሱ በክብር መኪና ውስጥ ነው የሚያድሩት። መኪናው ይስተካከልና እዛ ውስጥ ነው የሚያድሩት፣ ገጠር ውስጥ። ሌሎቻችን ውጭ ነው። እና አንድ ጊዜ የሄድንበት ቦታ እባብ ያለው ቦታ ነው፣ ሙቀት ቦታ ነው። በዝዋይና በላቂ መካከል ያለ ነው እና እባብ እንዳለ ሰምቻለሁ፣ እዛም ሲያወሩ ሰምቻለሁ። እኔ እባብ አልወድም እና መሬት ነው የምተኛው። አሁን ሀሳብ ያዘኝ። ሌሎች አገልጋዮች ወገኖች በሙሉ ደክሟቸው ነበርና ቀኑን ሙሉ ለጥ አሉ። በአንድ ጊዜ እንቅልፍ ወሰዳቸው። እኔ ግን አልተኛሁም። እባብ አለች። እባብ ስላለች አልተኛሁም። እንዴት ላድርግ ብዬ አሰብኩ። አንድ እባብን የማመልጥበት ዘዴ መጣልኝ። የትምህርት ቤት ወንበር አለና ልክ እንደዚህ አይነት፣ እሱን አመጣሁና እዛ ወገኖች የተኙበት መሀል አድርጌ፣ እሱ መሬት ላይ የተኙት፣ እኔ የትምህርት ቤት ወንበሩ ጠረጴዛው ላይ ተኛሁ። ለጥ። በሀሳቤ እባብ በዚህ ላይ ተስቦ አይመጣም። እንግዲህ እባብ በዚህ ላይ ተሽሎክልኮ ተስቦ እዚህ ላይ አይመጣም ነው በእኔ ቤት። እባቡን መሸወዴ ነው። ከዛ በኋላ ጠዋት ነጋ፣ አዩኝ። በተለይ አንድ ወንድም እዚህ ኖርዌይ ያለ እስካሁን ይስቅብኛል። ለምን እዚህ ላይ ተኛ? እባቡን ለመሸወድ ነው አልኩት እንጂ እባቡና እንደውም ይስማማዋል እዚህ ላይ ለመምጣት ብሎ። በእኔ ቤት ዘዴ ማምጣቴ ነው እባቡን ለማምለጥ። የሚሆን አልነበረም። እንዲሁ በሰላም እግዚአብሔር አሳደረን። እባብ አልነካንም፣ አልነደፈንም። እንዲሁ ይመስለኛል አንዳንድ ጊዜ የምድሩን እባብ ፈተናውን የሚነድፈውን ለማለፍ ለማምለጥ እግዚአብሔር ሐሳብ ውጭ የሆኑ ዘዴዎችን ምንቀይስ ይመስለኛል፣ ምናውጠነጥን ይመስለኛል።
ዘዴዎች እውቀታችንን ተጠቅመን፣ አስተሳሰባችንን ተጠቅመን የለም። መጽሐፍ ቅዱሳችን በከፍታው ኑሯችን ይህን ተስፋውን ጠብቀን ለመኖር፣ ቤቱ ሆነን ለመገኘት የሚነግረን ነገር አንድ ብቻ ነው። እሱም ተስፋውን በእምነት መያዝ ብቻ ነው። ተስፋውን በእምነት መያዝ ብቻ ነው። እምነት ያን የማናየውን ነገር የሚያረጋግጥልን ነው። እግዚአብሔር የሰጠንን ያን ተስፋ እኛ በረከት አድርጎ፣ ምናልባት በማያስደስት ሁኔታ፣ በሚያስደስትም ሁኔታ ያንን የሚያረጋግጥልን ነገር ነው። እምነት ወደኋላ ያለውን ያያል፣ ወደፊትም ያለውን ያያል። እግዚአብሔር በዛ እምነት ውስጥ እንድንኖር ይፈልጋል። መንፈሳዊን መገለጥ፣ እግዚአብሔርን ቃል የሚያስረዳና የሚገልጥ፣ የእግዚአብሔርን ፍቃድ ተጣብቀን እንድንኖር፣ እግዚአብሔር ባለበት ህብረት ውስጥ፣ በእግዚአብሔር መገኘት ውስጥ ህብረት እንድናደርግ፣ ሌላ ተስፋ እንዳይኖረን፣ ሌላ መመኪያ እንዳይኖረን የሚረዳን እምነት ነው። እምነታችን እግዚአብሔር ይጠብቅ ወገኖቼ። በእምነት ተስፋውን ጥብቅ አድርገን ይዘን፣ የምንደፍርበትን ያን ተስፋ በእምነት ይዘን እንድንኖር፣ በእምነት እንድንመላለስ። ዛሬ የጌታ ሥጋና ደም እንቀበላለን። ይህንን በምናየው ህብስትና በምናየው ወይን በኩል እግዚአብሔር ተስፋ ሰጥቷል፣ የኃጢአት ይቅርታና የዘላለም ሕይወት ሊሰጥ። ያንን በእምነት ነው የምንቀበለው። ያንን በእምነት ነው የምናየው። እኔ ይገርመኛል። ጌታ ኢየሱስ ክርስቶስ ይህንን የጌታ እራት የመሰረተው ገና ሳይሞት ነው፣ ገና ሳይሰቀል፣ ገና ደሙ ሳይፈስ። እንካችሁ ብሉ፣ ይህ ስለ እናንተ የፈሰሰ፣ ስለ እናንተ የሆነ፣ ስለ እናንተ የተሰጠ ሥጋዬ ነው፣ ደሜ ነው። ክብር ለስሙ ይሁን። እንደ ደሜ ነው እንኳን አላላቸው፣ እንደ ሥጋዬ ቁጠሩት አላላቸው። This is my body, this is my blood፣ ደሜ ነው፣ ሥጋዬ ነው። በቃ በእምነት ተቀበሉትና የኃጢአት ይቅርታና የዘላለም ሕይወታችሁ ይረጋገጥ። ዛሬ የኃጢአታችን ይቅርታ ሲታወጅ በክርስቶስ ሥጋና ደም በኩል የሚመጣልንን የኃጢአት ይቅርታና የዘላለም ሕይወት በእምነት እንቀበላለን። ታድሰን እንነሳለን፣ አርፈን እንነሳለን። ይህ ብቻ አይደለም። ዕብራውያን ላይ ያለውን ላንብብና ልጨርስ። በቀረ ዘመናችን ድፍረታችንን ሳንጥል፣ ምንም ፈተና ቢመጣ፣ ምንም ነገር ቢመጣ፣ ዕብራውያን ምዕራፍ 10 ቁጥር 22 ላይ እንደዚህ ይላል። ቁጥር 34 ላይ ይቅርታ፣ ለሚበልጥና ለዘወትር የሚሆን ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራት የራራችሁልኝ፣ ገንዘቤንም ንጥቂያ በደስታ ተቀበላችሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። የእግዚአብሔርን ፍቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። ክብር ለእግዚአብሔር ይሁን። ተስፋውን አጥብቀን በእምነት ይዘን ቤቱ እንድንሆን የጌታ ጸጋ ይብዛልን። ወደ ጌታ እራት ከመሄዳችን በፊት አንዲት መዝሙር እንድዘምር ፍቀዱልኝ። ፕሮግራም መሪዋ ባለቤቴ ስለሆነች። ነገ በሚሆነው ከቶ አላስብም፣ ሐዘን ወይም ቢሆን ደስታ። ጌታዬ ሁሉን ነገር ያውቃልና የኔ መጨነቅ ከንቱ ነው። በእምነት ልኑር ከኢየሱሴ ጋራ፣ ተማመኜ በታላቅ ፍቅሩ፣ ተጠልዬ በፍቅር ክንፉ ስር በእምነት ልኑር ምንም ሳልፈራ።
ተስፋ በሚያሳጣ በዚህ ዘመን ወንድሜና እህቴ፣ እግዚአብሔርን ተስፋ ምንደፍርበትን፣ ምንታመንበትን፣ የማናፍርበትን የሚያኖረን ሕያው ተስፋ ከላይ ከእግዚአብሔር የተሰጠን ይሁንላቸው ተብሎ የተሰጠንን የሚያኖረን ተስፋ ጠላት ከእህቴና ከወንድሜ እንዳይነጥቅ በጎናችን እጅ ለእጅ ለተያያዝነው ሰው እንጸልያለን። አንድ ደቂቃ። ጌታ ሆይ እርዳው። በዚህ በጨለማ ዘመን፣ በዚህ ፈተና በበዛበት ዘመን፣ በዚህ ተስፋን በሚሰርቅ ዘመን ይደፍርበትን የምትደፍርበት ተስፋውን አጽንቶ እንዲይዝ፣ አጥብቆ እንዲይዝ፣ ምንም ሌላ ተስፋ እንዳይ፣ ምንም በሌላ በምንም እንዳይመካ፣ በእምነት እንዲኖር፣ በእምነት እንድትኖር፣ ዓይኖቿ ሁል ጊዜ፣ ዓይኖቹ ሁል ጊዜ በአንተ ላይ እንዲሆን እርዳው፣ ጸጋህን አብዛለት። በቤተሰቡ፣ በግል ሕይወቱ፣ በአገልግሎቱ፣ በስራው ቦታ ሁሉ ያንተ ቤት ሆኖ ለዘላለም እንዲኖር፣ አንተ የምትከብርበት፣ አንተ የምትነግስበት፣ አንተ ከፍ ብለህ የምትታይበት፣ በእምነት ይኑርልህ፣ በእምነት ትኑርልህ። ምንም ሳይፈራ ሳይጠራጠር ከአንተ ጋር አንተ ባለህበት በህብረት፣ በመገኘትህ በህብረት ፈቃድህን ይዞ ፈቃድህን ታዝዞ በእምነት ኃይል የሚመላለስበት ዘመን አድርግለት። ሌላ ድምፅ፣ ሌላ ፈተና፣ ሌላ ጩኸት፣ ሌላ የዓለም ዝብርቅርቅ፣ ሌላ የዓለም ሁካታ እንዳያውካት፣ እንዳያውከው፣ በኑሮ በምድሩ ኑሮ እንዳይታሰር፣ በምድሩ ተስፋ እንዳይታሰር፣ ከዚህ የተነሳ እንደ ኑኃሚን የመረረ ነገር ውስጥ እንዳይገባ፣ እንዳትገባ፣ ቸርነቱን ግን በሕያዋንና በሙታን ላይ በሚያደርግ በዚያ ላይ ተስፋ አድርገን እንድንኖር። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ተስፋችን ኢየሱስ በመካከላችን አለ። ቤቱ ሊያደርገን፣ በቤታችን ላይ ደግሞ ሊነግስ፣ በቤታችን ላይ ከፍ ከፍ ሊል፣ በመንፈሳዊ ሕይወታችን ላይ ከፍ ከፍ ሊል፣ እኛንም ከፍ ከፍ ሊያደርገን፣ እሱ በቤቱ የታመነ እንደሆነ እኛም በቤቱ የታመንን እንደሆነ ሊረዳን፣ በአገልግሎት የታመንን እንድንሆን፣ በቤተሰብ የታመንን እንድንሆን፣ በባል በአደራችን የታመንን ሆነን እንድንገኝ ሊረዳን በመካከላችን አለ። መታመን እንዲሰጠን፣ እሱ በቤቱ ሁሉ ላይ የታመነ እንደሆነ እኛም ታማኞች ሊያደርገን ይችላል ጌታ። ቤቱ እንድንሆን ግን ተስፋችንን አጥብቀን መያዝ ይገባል። የምንይዘው በሌላ ዘዴ አይደለም፣ በእምነት ብቻ ነው። በእምነት ብቻ ነው። የእምነት ዓይኖቻችንን ጌታ ይክፈት። የእምነት ዓይኖቻችንን ጌታ ይክፈት። የእምነት ዓይኖቻችንን አንስተን እሱን ብቻ፣ የእምነታችንን ጀማሪ ፈጻሚ ኢየሱስን ብቻ የምናይበት ዘመን ያድርግልን። ሌሎች ዝናዎች፣ ሌሎች ዜናዎች ተስፋችንን እንዳይሰርቁ፣ መመኪያ እንዳይሆኑብን። ይህን ጌታ ያላወቃችሁ ደግሞ ወገኖች ካላችሁ፣ ይህን ኢየሱስ፣ ይህን የተስፋ ንጉሥ፣ ይህን ሰውን ከወደቀበት የሚያነሳ የተስፋ ኢየሱስ፣ ይህን ሰው ታምኖ የሚይዝ ኢየሱስ፣ ይህን የዘላለም ሕይወት የሚሰጥ ኢየሱስ በዚህ ሰዓት ያላወቃችሁ፣ ነገር ግን ልታውቁት ወደ እሱ ቤተሰብነት ለመግባት የምትፈልጉ እንጸልይላችኋለን። ወደ እሱ ቤተሰብነት ለመጠቅለል፣ ወደ ክብሩ ሕይወት ለመጠቅለል፣ ወደ ዘላለሙ ሕይወት ለመግባት፣ ወደማያልቅ ወደማያቋርጥ ብርሃን ብቻ ወደሆነ ወደ እሱ ሕይወት፣ ወደ እሱ ተስፋ፣ ወደሚያኖር ወደ ጌታ መጠቅለል የምትሹ እንጸልይላችኋለን በዚህ ሰዓት። ሃሌሉያ፣ ሃሌሉያ። አሜን።
በሰማይና በምድር ታላቅ የሆንክ እግዚአብሔር አምላካችን፣ ተስፋችንን አጥብቀን የምንይዝበትን እምነትን እንድትጨምርልን እንጸልያለን። የጎደለ እምነታችንን እግዚአብሔር አምላካችን ሆይ እንድትጨምርልን፣ ለነፍሳችን መልህቅ የሆነ ተስፋችንን የምንደፍርበትን፣ የማናፍርበትን፣ የማያሳፍርን ያን ተስፋ ይዘን የምንኖርበትን እምነት እንድትሰጠን፣ እንድትጨምርልን፣ በዚህ ክፉና ፈተና በበዛበት ዘመን እንድታቆመን እንጸልያለን። እግዚአብሔር አምላካችን ሆይ፣ ቤት ሆነን እንድንገኝ፣ አንተ የተሾምክበት፣ አንተ የነገስክበት፣ አንተ የምትታይበት ቤት ሆነን እንድንገኝ ለእያንዳንዳችን ጸጋህን አብዛልን። ዛሬ በዚህ ሰዓት ይህንን የክብር ኢየሱስ ደግሞ በውስጣቸው፣ በቤተሰባቸው፣ በኑሯቸው አለኝታ ለማድረግ፣ ንጉሥ ለማድረግ ሊወስኑ በልባቸው የሚናፍቁትን እንድትጎበኛቸው፣ እንድታያቸው፣ መንፈስ ቅዱስ እንድታስወስናቸው፣ በዚህ ቀንና በነገው ቀን በሚሰበክ የወንጌል ቃል ወደ እውነትህ እንዲመጡ፣ ወደ ተስፋው ንጉሥ እንዲመጡ፣ ወደ ተስፋው ኢየሱስ እንዲመጡ፣ ሕያው ወደ ሆነው፣ ወደሚያኖረው፣ ለዘላለም ወደ ሆነው ለዛ ጌታ እንዲጠቀለሉ መንፈስ ቅዱስ እርዳቸው። እግዚአብሔር አምላካችን ሆይ፣ እኛም በእምነት የምንመላለስ ልጆች አድርገን። ክብር በሰማይና በምድር ላንተ ይሁን። በምድሪቱ ላይ፣ በዚህችም ሀገር፣ በአፍሪካ፣ በኤሽያ፣ በአሜሪካ፣ በተለያየ ቦታዎች እግዚአብሔር ሆይ ክብርህ እንዲታይ፣ የወንጌል ጉልበት እንዲሰለጥን፣ እግዚአብሔር አምላካችን ሆይ ተንሰራፍቶ ዙፋኑን ዘርግቶ የሚገዛውን የጠላትን ስልጣን፣ የጠላትን ጉልበት በክፋት፣ በተንኮል፣ ሰውን በማጋጨት፣ ጦርነት በማስነሳት፣ ሰውን እንደ እንስሳ እንዲሸጥ፣ እንደ ባሪያ የሰውን አእምሮ የሚያሰናክል የጠላት ስልጣን በኢየሱስ ክርስቶስ ስም የወደቀ ይሁን። በኢየሱስ ክርስቶስ ስምና ስልጣን ከመሰረቱ ይሄ አሰራሩ ይመታ። በምድራችን ላይ ሁሉ እግዚአብሔር ሆይ የጨለማው ስልጣን ይመታ። በስምህ ስልጣን ይፍረስ። የሚሰራው ተንኮል በሰው አእምሮ፣ በጥቅም፣ በስልጣን በኢየሱስ ክርስቶስ ስም ይመታ። በዚያ ፈንታ ያንተ ሰላም፣ ያንተ እውቀት፣ ያንተ ፈቃድ በመሪዎች፣ በልጆች፣ በሚተዳደሩ፣ በሚያስተዳድሩ በሁሉ ልጆች ውስጥ እግዚአብሔር አምላካችን ሆይ ፈቃድህ እንዲገባ፣ የወንጌልህ እውነት እንዲገባ፣ ኢየሱስ እንዲገባ እንጸልያለን። ደስታ ለዓለም ጌታ መጥቷል ብለን እንደዘመርን ለምድሪቱ ደስታ ይሁን። ምድሪቱ በኢየሱስ ደስታ ታድርግ። ምድሪቱ በኢየሱስ ትፈወስ። በረከቷ በኢየሱስ ብቻ ይሁን። እርግማኗ ይነሳ። ኢየሱስ ከፍ ብሎ ይታይ። ኢየሱስ ከፍ ብሎ ይንገስ። እግዚአብሔር አምላካችን ሆይ የገናን በዓል ለማክበር ጉድ ጉድ በምትል በዚች ምድር ላይ ኢየሱስ ብቻ ይታይ። ለእኛ ብሎ በቤተልሔም በረት ተዋርዶ የተወለደው ኢየሱስ ይንገስ። የእሱ ታሪክ ይወራ። የእሱ ዝና ይወራ። የመስቀሉ ዝና ይወራ። ሃሌሉያ። መንፈስ ቅዱስ ይህንን በምድሪቱ ላይ ስራ፣ እኛ መካከል ስራ። ክብር ላንተ ይሁን። ስለሰጠን ቃል ተመስገን። እዚህ ቀጥሎ ያለንን ፕሮግራም እግዚአብሔር ሆይ ፕሮግራም ሳይሆን አምልኮ፣ ጌታ ኢየሱስ ክርስቶስ ሥጋና ደም እግዚአብሔር ሆይ በእምነት የምንቀበልበትን ሕይወት አለማምደን። ክብር ላንተ ይሁን በኢየሱስ ክርስቶስ አሜን። ጌታ ይባርካችሁ።
ዘመን በዓመታት መሃል ስራህን ትፈጽማለህ፣ የሚከለክልህ ማነው? ኢየሱስ ኃይልህ ብርቱ ነው። ዘመን በዓመታት መሃል ስራህን ትፈጽማለህ፣ የሚከለክልህ ማነው? ኢየሱስ ኃይልህ ብርቱ ነው። በአሁኑ ዓመት እንዳየነው በሚመጣው ዓመት አይሆንም። ብሶበት እንጂ ቀንሶ ስራው አይከናወንም። እጥፍ ድርብ የሆነ ፍሬው ገና ይበዛልናል። በክልል አይወሰንም፣ የምድርን ፊት ይሸፍናል። የምድሩን ይነሳል ንጉሡ። እናንተ አገልጋዮች ተነሱ፣ ገና ብዙ ጉድ ነው የሚታየው።